ሰላም ጤና ይስጥልኝ ቤተሰቦቼ፣ እንደምናችሁ። እስኪ ዛሬ ደግሞ ቆንጆ የሆነ የእርጥብ አሰራር ይዤላችሁ መጥቻለሁ። ለየት ባለ መንገድ ቪዲዮን እስከ መጨረሻ እዩት። ቪዲዮን በእርግጠኝነት ትወዱታላችሁ። Subscribe በማድረግ፣ like፣ share በማድረግ አበረታቱኝ። አሁን ላይ እጅግ ምርጥና ተፈላጊ የሆነ ነው፣ በየቤታችን እንደሚታወቀው እሱን ነው የምንሰራው እርጥብ። እስኪ አሁን ወደ ስራችን እንገባለን። እጅግ በጣም ቀላል የሆነ ነው። ለፈለግነው ጊዜ ለቁርስ፣ ለምሳ፣ ለመክሰስ፣ ለእራት ለፈለግነው ጊዜ መብላት የምንችለውን ነው። እስኪ አሁን አብረን እናያለን። ይሄንን ለመስራት የሚያስፈልገን ድንች ነው። 3 ድንች የሚሆን አጥበን እንከትፈውና እንዲደርቅ እናስቀምጠዋለን። ቢያንስ ለ4 ወይ ለ5 ሰው የሚሆን ምግብ ነው የምንሰራው። አንድ ካሮት ደግሞ እንጨምራለን። ካሮቱን እንደ ፍላጎታችን ነው። ካልፈለግንም መተውም እንችላለን። ካሮቱን እንደዚህ ፈቅፍቀን እናዘጋጃለን። አንድ ደግሞ ተለቅ ያለ ቀይ ሽንኩርት እናዘጋጅና ሽሪሚሪ እንቆርጣለን። ሽንኩርታችንን ካዘጋጀን በኋላ 2 ፍሬ ቲማቲም ልጠን ከትፈን እናዘጋጃለን። ወደ ስራችን ስንገባ መጥበሻችን ላይ ትንሽ ዘይት አድርገን ጋል ሲልልን አጥበን ያደረቅነውን ድንች እናደርግበታለን። እላዩ ላይ ትንሽ ጨውና ትንሽ ቆንዶ በርበሬ እንጨምርበታለን። ከዛም በአንድ ጎን እሳቱን ቀነስ አድርገን በአንድ ጎን 2 ደቂቃ ገልብጠን ደግሞ 2 ደቂቃ እናበስለዋለን። አሁን እንደዚህ እንደምታዩት በስሎልናል፣ እናወጣዋለን። በራሱ በጠበስንበት ዘይት ያዘጋጀነውን ሽንኩርት እንጨምራለን። በጣም ትንሽ ጨው ጨምረን እናበስለዋለን። ይኸው እንደምታዩት ቀላ ብሎ ቆንጆ እየበሰለ ነው። ከትፈን ያዘጋጀነውን ቲማቲም ደግሞ እንጨምራለን። ከዛ እዚህ ጋር እንደምታዩት አንድ የሻይ ማንኪያ ዝንጅብልና ነጭ ሽንኩርት እናደርጋለን። እዚህ ጋር እንደምታዩት ቆንጆ አድርጎ እየበሰለልን ነው። ከዛ ሚጥሚጣ አንድ ሻይ ማንኪያ ከግማሽ የሚሆን ሚጥሚጣ እናደርጋለን። ያው ዋናው እርጥብ ስንሰራ ሚጥሚጣ የሚያቃጥል ነገር ነው የምንፈልገው። እንደ ፍላጎታችን መጨመርም እንችላለን። ከዛ የተወሰነ የጥብስ ቅጠል ኮረሪማ በተን እናደርግበታለን። አብረን አንድ ላይ እንደዚህ እናበስለዋለን ማለት ነው። ቅድም ያዘጋጀነውን ካሮት እንጨምራለን። ካሮቱ ብዙ እሳት ላይ አናቆየውም። ትንሽ ጨው እንጨምርበታለን። አሁን የምናደርገው አሁን የሰራነውን ግማሽ ለግማሽ እንቀንሰዋለን። ከዛም ቅድም የጠበስነውን ድንች ከላይ እናደርግበታለን። ከዛም እንደዚህ በምታዩት መልኩ ሙሉ ለሙሉ እንሸፍነዋለን። የቀነስነውን ስጎ ደግሞ ከላይ እንሸፍነዋለን። ከድነን የተወሰነ ደቂቃ ቢያንስ 3 ደቂቃ የሚሆን በትንሽዬ እሳት እናበስለዋለን። ከላይ ቃሪያ እንደዚህ አድርገን እንጨምራለን። ከዛ ወዲያው አጥፍተን እናወርደዋለን። ከዛ በሌላ መጥበሻ ደግሞ ትንሽዬ ዘይት አድርገን እንቁላሉን እንሰራለን ማለት ነው። ሶስት እንቁላል እንደዚህ በጥብጠን እንጨምራለን መጥበሻ ላይ። በጣም በትንሽ እሳት ነው እንደዚህ የምናበስለው። ከዛ ይሄንን ሲመስልልን እናወጣዋለን። ዳቧችንን እንደዚህ ለሁለት ቦታ ከፍለን እናዘጋጃለን ማለት ነው። ከዛ እንቁላሉን የቆረጥነውን እንቁላል እናደርግበትና ከዛ የሰራነውን ደግሞ ወደ ዳቦ እንጨምራለን። ከዛ በዚህ መልኩ እጅግ በጣም ደስ የሚል የሚጣፍጥ እርጥብ ሰርተናል ማለት ነው። እንደዚህ በሌላኛውም እንቁላላችንን ካረግን በኋላ እርጥቡን ደግሞ ከላይ እናደርጋለን። እጅግ እጅግ በጣም የሚጣፍጥ ነው። እስኪ እናንተ ሞክሩት ተመልካቾቼ። እንግዲህ ይሄን ይመስላል። እስኪ እናንተ ሞክሩት። እጅግ እጅግ በጣም የሚጣፍጥ ነው። ቪዲዮን ከወደዳችሁት like፣ subscribe አድርጉ። ሌላ ቪዲዮ ይዤላችሁ እመጣለሁ። አመሰግናለሁ።